በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የተከበራችሁ አባቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ስለማይነገር ስጦታ ለዚህ ቀን ባርኮ ቀድሶ እንደ እግዚአብሔር ቸርነት ሁላችን አደረሰን። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁን። አሜን። ወደ እኔ ተመለሱ። ዛሬ የምንማማረው በዚህ በትንቢተ ሚልክያስ ምዕራፍ 3 ከቁጥር 7 ላይ ያለው ኃይለ ቃል ርዕስ አድርገን እንነጋገራለን። የሚያስተምረው እግዚአብሔር ነው። የሚናገረው እግዚአብሔር ነው። ተናጋሪ እግዚአብሔር ነው። አስተማሪ እግዚአብሔር ነው። ሰው ሁሉ ዝም ብሎ የእግዚአብሔር ቃል ሊሰማ ይገባል ይላል ሐዋርያው ቅዱስ ጳውሎስ። ሁላችንም ዛሬ የእግዚአብሔር ቃል ዝም ብለን የእግዚአብሔር ቃል ልንማር ይገባል። ቃሉን ልንሰማ ይገባል። ምክንያቱም ቃሉ አዎ ካለመስማታችን የተነሳ፣ ቃሉ ካለመስማታችን የተነሳ፣ በቃሉ ካለመጓዛችን የተነሳ፣ የእግዚአብሔር ሕግን ካለመጠበቃችን የተነሳ እግዚአብሔር አምላካችን መከራና ስቃይ እያወረደብን ባለበት ሰዓት ሁላችንን እጆቻችንን ዘርግተን ሁላችንን በለቅሶና በዋይታ ወደ እግዚአብሔር ወደ አምላካችን ዝም ብለን ልንቀርብ ይገባል። ዝም ብለን ልናመልክ ይገባል። ምክንያቱም ከምንም በላይ እግዚአብሔር ነውና በላያችን ላይ የተጫነብን ቀንበር፣ በላያችን ላይ የመጣብንን መከራ፣ በላያችን ላይ የመጣብንን መከራና ሰቆቃው ከላያችን ላይ የሚያነሳልን እግዚአብሔር ብቻ ነው። ከእግዚአብሔር ውጪ ማንም ሊያግዘን ሊረዳን አይችልም። ወገኖቼ ዛሬ የወረደብንን፣ ዛሬ የመጣብንን፣ ዛሬ በላያችን ላይ የተጫነብንን ቀንበር እነሆ ወደ እግዚአብሔር ወደ አምላካችን ልንጮህ እንዲያነሳልን ጮኸን ሊያነሳልን ይገባል። ከጮኸን ካለቀሰን እግዚአብሔር አምላካችን አዎ ጩኸታችንን ሊሰማ ይገባል። ጩኸታችን ሰምቶ መከራችንን ያርቅልናል። ምክንያቱ ከኔና ከእናንተ ማመን ብቻ ነው የሚጠበቀን። እኔና እናንተ ማመን ብቻ፣ አምነን ወደ እግዚአብሔር መንበርከክ ብቻ፣ አምነን እጆቻችን ወደ እግዚአብሔር መዘርጋት ብቻ፣ አምነን ወደ እግዚአብሔር መቅረብ ብቻ ነው። የሰራዊት ጌታ እግዚአብሔር አምላካችን ወደ እኔ ተመለሱ፣ አዎ ከመከራ፣ ከወንበዴነት፣ ከዋሻ፣ ከስርቆት፣ ከሌብነት፣ አዎ ከትዕቢት፣ ከአመፀኝነት፣ ከዝርፊያ፣ ከቅሚያ፣ ከዘረኝነት፣ ከጎሳኝነት፣ ከደም ማፍሰስ፣ ከሰው መግደል፣ ከምቀኝነት፣ ከዚህ ሁሉ መከራና ሰቆቃ ወደ እኔ ተመለሱ ይላል የሰራዊት ጌታ እግዚአብሔር አምላካችን። ዛሬ ሁላችንን ከያለንበት ወደ እግዚአብሔር ስንመጣ፣ ወደ ቤቱ ስንገባ በንስሐዊ ሕይወትና በፍቅር ሆነን ልንመለስ ይገባል። ምክንያቱም ስርቆትን ይዞ ጉንፋን፣ ኃጢአትን ይዞ ጸሎት አይመችም ይላሉ አባቶቻችን። አይመችም። ስለዚህ ልባችን አጥርተን፣ ልባችን ቀድሰን፣ ልባችን ሰብረን ወደ እግዚአብሔር ቤት ልንመለስ ይገባል ማለት ነው። ህየንተ ጽድቅ ኃጢአት እንዳይሆንብን፣ ህየንተ ሞገስና ክብር ኩነኔ እንዳይሆንብን። ስለዚህ ተጠንቅቀን ወደ አምላካችን ወደ እግዚአብሔር ልንቀርብ ይገባል አሉ። ወደ እኔ ተመለሱ፣ እኔ ደግሞ ወደ እናንተ እመለሳለሁ ይላል። ስለዚህ እኔ ደግሞ ወደ እናንተ እመለሳለሁ፣ እናንተ ስትመለሱ እኔ ደግሞ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር አምላካችን። እሺ ብትሉ በረከት ትበላላችሁ፣ እምቢ ብትሉ ግን ብታምፁ ሰይፍን ይበላችኋል ይላል። እምቢ ብትሉ ብታምፁ ግን ሰይፍን ይበላችኋል፣ መከራን ይበላችኋል፣ ሞትን ያገኛችኋል፣ ቸነፈርን ያገኛችኋል፣ በአልጋ ቁራኛ ትወድቃላችሁ። መከራና ፈተና በላያችሁ ላይ ይሆናል። እሺ ብትል በረከት ታገኛላችሁ፣ መንግስት ታገኛላችሁ፣ ሕይወት ታገኛላችሁ። መከራን ከእናንተ ይወገዳል ይላል የሰራዊት ጌታ እግዚአብሔር አምላክ። እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው አላችሁ። ዛሬ እኔና እናንተ የምንመለሰው በምንድን ነው ብለን ስንጠይቅ፣ ወደ እግዚአብሔር ስንመለስ በመጀመሪያ አንደኛ እርስ በርሳችን በመዋደድ፣ ሁለተኛ ንስሐ በመግባት፣ ወደ እግዚአብሔር በማልቀስ፣ በማንባት፣ ልባችን በመስበር፣ ትዕቢቱ አርቀን ሌላው ኃጢአቱን አርቀን ፍጹም ሰዎች ሆነን፣ ፍጹም የእግዚአብሔር ሰዎች ሆነን፣ በፍጹም አምላካችን እግዚአብሔር እሱ አዳኝ፣ እሱ ፈዋሽ፣ እሱ አምላክ፣ እሱ ሁሉም ነገር በሕይወታችን ገዥ እንደሆነ አውቀን መመለስ አለብን ማለት ነው። የምንመለሰው በዚህ ምክንያት ነው። ስለዚህ ሰው እግዚአብሔርን ያሰናክላልን ይላል። ሰው እግዚአብሔርን ያሰናክላልን? እናንተ ግን እኔን አሰናከላችሁኝ። ወገኖቼ፣ ሐዋርያው ቅዱስ ጳውሎስ እንዲህ ይላል፣ ሰው ሰውን ሲጣላው ማን ያስታርቀዋል? ሰውን ያስታርቀዋል። ሰው ግን እግዚአብሔርን ቢያስቀይም፣ እግዚአብሔርን ቢበድል ማን ያስታርቀው? ምንም፣ ምንም የሚያስታርቀው የለም። ኩነኔ ብቻ፣ ፍርድ ብቻ፣ ሰቆቃው ብቻ ነው። ዕርቁ ይህ ነው። ስለዚህ ወደ እግዚአብሔር ወደ አምላካችን ምን ይላል? አሰናከላችሁኝ። ሰው እግዚአብሔር አምላኩን ያሰናክላልን? ሰው እግዚአብሔር አምላኩን ይፈትናልን? ፈተናችሁኝ፣ አሰናከላችሁኝ፣ አሳዘናችሁኝ ይላል የሰራዊት ጌታ እግዚአብሔር። ለዚህ ነው እግዚአብሔር አምላካችን ሙሴ፣ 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 ከግብፅ ያወጣሁት ሕዝብ አሳዝኖኛልና አጠፋዋለሁ፣ ከገጸ ምድር አጠፋዋለሁ። ይህ ሕዝብን በመውጣቴን ይህ ሕዝብ በመፍጠሬን ተጸጸትኩ አለ የሰራዊት ጌታ እግዚአብሔር። ሙሴ ደግሞ ለእግዚአብሔር እንዲህ አለ፣ እግዚአብሔር ሆይ፣ ይህ ሕዝብ እባክህ ታገሰው፣ ታገሰው፣ ትንሽ ታገሰው አለ። ትንሽ ታገሰው፣ ይህ ሕዝብ ማረው፣ አታጥፋው። ይህ ሕዝብ አጠፋዋለሁ ካልክ ግን ከጻፍካቸው መጻሕፍት ሁሉ እኔን ደምስሰኝ አለ የሰራዊት ጌታ። እኔን ደምስሰኝ ወገኖች፣ እኔን ደምስሰኝ አለ። ዛሬ እኔና እናንተ ይህን ነው እንደ አባታችን እንደ ሙሴ ልንሆን ይገባል። በጸሎት፣ በጾም፣ በስግደት ጠንክረን እኔን ደምስሰኝ እግዚአብሔር አምላክ ሆይ፣ ዓለሙን ካላዳንከው፣ ዓለሙን ካልፈወስከው፣ ሕዝብን ካላዳንክ፣ ሕዝብንም ካልጎበኘሃቸው እኔን ደምስሰኝ ብለን ልንጸልይ ይገባል። የእኔና የእናንተ ጸሎት ግን አሁን ተቀየረና ምንድን ነው የሆነው? እኔን አኑረኝ፣ ሌላ አጥፋልኝ። ይህ ነው ጸሎታችን የሆነው። ይህ ነው እግዚአብሔር መፈተን። እኔን ልብላ፣ እገሌ ሳይ ተርቦ ይደር፣ እኔ ልልበስ፣ እገሌ ራቆት ይሂድ፣ እገሌ ኑር፣ እገሌ ይታሰር፣ እኔ ልኑር፣ እገሌ ይወገድ፣ ይሙት፣ ይጥፋ፣ ይድፋው፣ ያጥፋው ብለን ነው እኮ የምንጸልየው። ይህ እግዚአብሔር መፈታተን፣ ይህ እግዚአብሔርን ማሳዘን ነው። ይህ እግዚአብሔርን ማስለቀስ ነው። ይህ እግዚአብሔርን ማሳዘን ነው ወገኖች። ያው እግዚአብሔር መፈተን ነው። እግዚአብሔር አንፈታተን። ወደ እግዚአብሔር አዎ ጣቶቻችን አንቀስር ወገኖች። ወገናችን ጣቱ ስንቀስርበት፣ ስንሰድብበት፣ ስናማበት እግዚአብሔር ነው የምናማው። ለእግዚአብሔር እያሳዘንነው ነው። ለእግዚአብሔር እያስለቀስነው ነው። ስለዚህ ጠላትንም እንደ ራስን አድርገህ ውደድ ነው የሚለው እግዚአብሔር። ጠላትን ጥላ የሚል የለም። በፊት ጠላትን ጥላ፣ ጥርስ የሰበረ ጥርስ ይሰበር የሚል ሰምታችኋል። እኔ ግን እላችኋለሁ እውነቱን በማቴዎስ ወንጌል፣ እኔ ግን እላችኋለሁ ጨምላቃው ቆሻሻው ብሎ የተሳደበ የገሃነመ እሳት ፍርድ ይገባዋል ነው የሚለው። ስለዚህ አንሳደብ፣ ስለዚህ አንማ፣ ስለዚህ እርስ በርሳችን እንዋደድ እባካችሁ። በምን ይንገረን እግዚአብሔር? እንግዲህ እግዚአብሔር ይናገራል፣ መጻሕፍት ይናገራሉ፣ ነቢያት ተናገሩ፣ ሐዋርያት ተናገሩ፣ ሰባክያነ ወንጌል ተናገሩ፣ አባቶች ተናገሩ። በተለያየ ምክንያት አድርጎ እያስተማረ ነው። እግዚአብሔር በምን ይናገረን ወገኖች? ቃሉን ልንሰማ ይገባል። ቃሉ ልንሰማ ይገባል። ቃሉን ልናተግብረው ይገባል። በቃሉ ልንቆም ይገባል። በቃሉ ልንጸና ይገባል። ኧረ እባካችሁ ወደ እግዚአብሔር እንመለስ። ኧረ ወደ እግዚአብሔር እንቅረብ። እግዚአብሔር እየጠራን ነው። ኑ ወደ እኔ ተመለሱ እያለን ነው እግዚአብሔር። ኑ ወደ እኔ ተመለሱ፣ እኔም እመለሳለሁ። ኑ ወደ እኔ ቅረቡ፣ እኔም እቀርባችኋለሁ። ኑና እንዋቀስ፣ ኑና እንቃረብ፣ እንነጋገር እያለ ነው። ችግር ካላችሁ ችግራችሁ ከእኔ ጋር ተነጋገሩ። ሰው ቢበድላችሁ ቢያሰቃያችሁ ወደ እኔ ተነጋገሩ፣ እኔ እበቀልላችኋለሁ፣ እኔ እፈርድላችኋለሁ እያለን ነው እግዚአብሔር።
አንበል ባካችሁ። ራሳችን እንፈርዳለን አንበል። የእኛ ፍርድ፣ የእኛ በቀልነት ዓለሙን ለስቃይና ለመከራ ለቸነፈር ነው ያበቃው። ምንም ያገኘንበትን ደስታ የለም። ደስታችን ከላያችን ላይ ወድቋል ወገኖች። አክሊል ወድቋልና ወየልን ይላል። አክሊላችን ከራሳችን ወድቋልና ወየልን። አክሊላችን ከራሳችን ተስቅሎ ወድቋል። አክሊላችን ከራሳችን ወድቋል። ጸጋችን ከራሳችን ወድቋል። አምልኮታችን፣ እምነታችን ከራሳችን ላይ ወድቋል፣ ርቋል ወገኖች። ክብራችን ከኛ ላይ ወድቋል። ጸጋችን ከኛ ላይ ተገፏል። ስለዚህ ምን ማድረግ አለብን? ወደ እግዚአብሔር መመለስ አለብን። ከተመለሰን ክብራችን የነበረው ይሆናል። ጸጋችን ይመለስልናል። አክሊላችን በላያችን ላይ ይቀናጃል። ስለዚህ ወደ እግዚአብሔር መመለስ ብቻ። ተመለስ ወደ እኔ፣ እኔም ወደ እናንተ እመለሳለሁ። ስለዚህ ወደ እሱ ስንመለስ ክብራችን ይመለስልናል። ቤተ ክርስቲያናችን ይከፈታል። አገልግሎታችን እንደነበረው ይቀጥላል። ሕይወታችን ይስተካከላል። ዓለሙም ይስተካከላል። መልካም ዓለም እንኖራለን፣ እንደነበርነው ዓለም ማለት ነው። ግን እግዚአብሔር መልካም ዓለም ሰጠን፣ ክብር ዓለም ሰጠን። ትከበር ነበር፣ በላንበት፣ ጠጣንበት፣ ረገጥንበት፣ ተጫወትንበት፣ ብዙ ተመላለስንበት። ነገር ግን ጠገበን፣ እምቡር አለና ጠገበን። ከጥጋብ የተነሳ እግዚአብሔርም ዱላ አወረደብን፣ ቸነፈር አወረደብን፣ ስቃይ አወረደብን፣ ሞት አመጣብን። መሬት እስከሚፈራ ድረስ፣ የምንረግጠው እስከሚፈራ ድረስ ቤተ ክርስቲያናችን ተዘጋብን። አገልግሎታችን ቀረ፣ ዝማሬያችን ቀረ፣ ቅዳሴያችን ቀረ፣ ሰዓታታችን ቀረ፣ ማህሌታችን ቀረ፣ መሰባሰባችን ቀረ፣ በዓላችን ቀረ። እግዚአብሔር ተቀየመ፣ እግዚአብሔር ተጸየፈን ወገኖቼ። በዚህ በትንቢተ ኢሳይያስ ምዕራፍ 1 ከቁጥር 10 ላይ እንዲህ ይላል፣ መሰባሰባችሁ ተጸይፌአለሁ፣ በዓላችሁን ነፍሴን አልወደደችም፣ ተጸይፋለች፣ ጠልታለች። ምክንያቱም እጃችሁ ደም ጨብጠዋልና ታጠቡ ይላል የሰራዊት ጌታ እግዚአብሔር። ምክንያቱም እጃችሁ ምን ሆኗል? ደም ታጥበዋልና፣ ደም ጨብጠዋልና ታጠቡ። ስለዚህ በዓላችን እግዚአብሔር ተቀየመው። ቅዳሴያችን እግዚአብሔር አምላክ ተቀየመው። ዕጣናችን እግዚአብሔር አምላክ ተቀየመው። ዝማሬያችን እግዚአብሔር አምላክ ተቀየመው። ስለዚህ እግዚአብሔር ስለተቀየመ እኛ ደግሞ ገሰጸ፣ ከቤት አወጣ። ከዚህ የበለጠ ምን ይምጣብን ወገኖቼ? ከዚህ የበለጠ ምን ያድርገን? መሬቷን እንዲህ አንስቶ ይገልብጣት እንዴ? ስለዚህ እግዚአብሔር ምልክት አሳይተናል። ከአሁን በኋላ ልባችን ሰብረን ልባችን አንጽተን እንስተካከል ወገኖች። ገባጣው ይስተካከል፣ ይቅና። ሌባው ይስተካከል፣ ቀመኛው ይስተካከል፣ ወንበዴው ይስተካከል፣ ተንኮለኛው ይስተካከል፣ ትዕቢተኛው ይስተካከል፣ ህውከት ፈጣሪው ይስተካከል፣ ሰው ገዳዩ ይስተካከል፣ ደም አፍሳሹ ይስተካከል። ሁላችን ተስተካክለን ኃያሉ እግዚአብሔር እንደሆነ ብቻ አድርገን ወደ እግዚአብሔር መቅረብ አለብን። ወደ እግዚአብሔር መጮህ አለብን። ይህ ነው እንግዲህ እግዚአብሔር ቃል የሚናገረው። እነሆ ቀኑ እንደ እሳት ይነዳል፣ ይቃጠላልም ያቃጥላችኋልም ይላል። ቀኑ እንደ እሳት ይነዳል፣ መሬቱ እንደ እሳት ይነዳል። በፊት የነበሩ አባቶቻችን በኖህ ዘመን በፍል ውሃ አጠፋቸው፣ በሰዶምና በገሞራ በእሳት አጠፋቸው። እኔና እናንተ ደግሞ በቸነፈር፣ እኔና እናንተ ደግሞ በመከራ እየመጣ ነው። መሬት እየነደደ ነው። መሬት እየተቃጠለ ነው። የሰዎችን ደም እየፈሰሰ ነው። ሰዎችንም እንደ ቅጠል እየረገፉ ነው። ከዚህ የበለጠ ምን ይምጣብን? ከዚህ የበለጠ ምን ነው የምንጠብቀው ወገኖች? ኧረ እባካችሁ ወደ እግዚአብሔር እንመለስ። ኧረ ወደ እግዚአብሔር እንቅረብ። ኧረ ወደ እግዚአብሔር እናልቅስ። ወደ እግዚአብሔር እናንባ። ትዕቢቱ ከእኛ ላይ ይነሳ ወገኖች። አድመኝነት፣ ዘረኝነት፣ በተለይ ዘረኝነት፣ አድመኝነት፣ ትዕቢቱ ያለ እኔ ማን አለ ብለን የረገጥንበት የተንጓለልንባት ቤተክርስቲያኗ ይበቃል። እንጽዳ። ካላጸዳን ግን ይታገሳል።